ሰላም ሰላም፣ እንዴት ናችሁ? ተመልሰናል። ዛሬ ውሳኔ ክፍል 14ን ይዘን መጥተናል። ተከታተሉን። ደሪንና ሳቫዥ ካፌ ውስጥ ቁጭ ብለው እያወሩ እያለ ሳቫዥ ስልክ ተደውሎለት ወጥቶ ማናገር ይጀምራል። ጉችሉም የተፈጠረውን ይነግረዋል። ስልኩን ጨርሶ ወደ ቦታው ሲመለስ ደሪን አልነበረችም። ሂሳብ አምጡልኝ ይላል። ከፍሎ ሲወጣ ደሪን መጣ አጠገቡ ቆማለች። ሽንት ቤት ሂጄ እኮ ነው፣ ብዙ ቆየው እንዴ? ልንሄድ ነው? በጣም ይቅርታ መሄድ አለብን። እሺ በቃ ትንሽም ቢሆን ቆንጆ ጊዜ አሳልፈናል ስትለው ጉንጯን ይስማትና ቃል እገባልሻለሁ ሌላ ጊዜ እክሳለሁ ብሏት ይሄዳል። ጉችሉ ውጭ ሆኖ እየጠበቀው ነው። በፍጥነት የሚነዳ ቀይ መኪና ይመጣና ጉችሉ ጋር ሲደርስ ይቆማል። በሩን ይከፍትለትና ሁለቱም ወደ ውስጥ ይገባሉ። ከዛም 16ኛ ፎቅ ላይ ወጥተው ሜሪያም ያለችበትን ክፍል ሳቫዥ ማንኳኳት ይጀምራል። ኦክታይ ከላይ ራቁቱን ሆኖ በሩን ይከፍተዋል። ሳቫዥ እንዳየው ደንግጦ በሩን ይዘጋበታል። ሳቫዥም ለመክፈት ይታገላል። ከዛም ከላይ ሸሚዝ ደርቦ ይከፍትላቸዋል። ምን እየተፈጠረ ነው? እሺ ምን እንደተፈጠረ እነግርሃለሁ። እንዴት ነው ይሄ ሰውዬ ሊያመልጠኝ የቻለው እያልኩ ራሴን እጠይቅ ነበር። አሁን ሁሉም ነገር ገብቶኛል። ማነህ አንተ? ክፍሌ ድረስ ለምን መጣህ? አንተ ውዷ ፍቅረኛህና ሚስጥርህን እየደበክ ነው። ምንድን ነው የምታወራው? ሜሪያም እዚህ የለችም። እሺ አሳልፈኝ ልግባ። ተው፣ አንድ እርምጃ ብትራመድ እንድትጸጸት ነው ማደርግህ። እስኪ እናያለን ማን እንደሚጸጸት። እሺ አንገባም፣ እዚሁ እንጠብቃለን። ብዙ ሰዓት አለን፣ አያሳስብም። በዚህ መሀል ጉችሉ ይገባና ቆንጆየዋ ፍቅረኛህ መውጣቱ አይቀርም ይለዋል። እነማን ናችሁ እናንተ? ከዛም መታገድ ይጀምራሉ። ኦክታይም ከበሩ ጎትቶ ወደ ውጭ ያስወጣውና በሩን ከፍቶ ወደ ውስጥ ይገባል። ዙሪያውን ካየ በኋላ ደሪን ጋር ቁጭ ብሎ እሱ ተደውሎለት ሲነሳ እሷ ለኦክታይ ደውላ እንደነገረችው ይጠረጥራል። እውነቱም እንደጠረጠረው ነበር። ከዛ በኋላ ነው ኦክታይ ሜሪያምን ከክፍሉ እንድትወጣ ያደረገው። ሜሪያም ግራ በመጋባት ተናዳ እያለቀሰች ነበር ጥላው የወጣችው። እሱም ተከትሎ ለማረጋጋት ሞከረና እንድትሄድ አደረገ። እሷም ስትወጣ ጉችሉን ታየውና ተመልሳ ወደ ኦክታይ ትሄዳለች። ኦክታይ ታች ሰውየው ቁሟል፣ በዛ በኩል ውጪ ቶሎ በይ ብሎ በሩን ይዘጋዋል። እሷም ትሄዳለች። የሆነ ክፍል ታገኝና ከፍታ ትገባለች። ከዛ በኋላ ነው እንግዲህ ሳቫዥና ጉችሉ ወደ ህንፃው የገቡት። እነሱ እየገቡ እያለ ከእነሱ ቀድማ ጥቁር ኮፍያ ያደረገች ሴት ኦክታይ ክፍል ውስጥ ታንኳኳና ትገባለች። ይህች ሴት አሁን ሳቫዥ ቆሞ የሚያያት ቤሊዝ ነበረች። ልብስ ሳትለብስ አንሶላ ለብሳ አልጋው ላይ ቁጭ ብላለች። ምን ማለት ነው ይሄ ትላቸዋለች። ጉችሉ ቤቱን እየፈተሸና እየማለ አይቻታለሁ እኮ በአይኔ አይቻታለሁ ይላል። ኦክታይ ምንም መብት ያለኝ አይመስልህም አይደል? ለዚህ ድርጊት ትከፍላለህ ይለዋል ሳቫዥን። ሳቫዥም ሜሪያም የት ናት እያለ መፈለግ ይጀምራል። ይህች ሴት እዚህ ምን ታደርጋለች ይላል። ይህን እንዴት ነው የምታስረዳኝ? ኦክታይ ለምንድን ነው እኔ የሆነ ነገር የምደብቀው? እስኪ የምታደርገውን እናያለን። ሜሪያም ከተደበቀችበት ክፍል ትወጣና የሚሉትን ስትሰማ ኦክታይ ቤሊዝ ፍቅረኛዬ ናት፣ እወዳታለሁ፣ አሁን ውጡልኝ እያለ ትሰማዋለች። ትደነግጣለች። ይሄ ሰው አሁን ለአንቺ የተሳካለት አቃቤ ሕግ ሊመስልሽ ይችላል፣ ግን እንደዚህ አይደለም። የአንቺ ፍቅረኛ የሚያስበው ሆቴል ክፍል ውስጥ በመገናኘት ነው። ኦክታይ ሊያወራ ሲሞክር ሳቫዥ ይሄ ወሬ እንድታወራ አይፈቅድልህም፣ ስለዚህ ዝም በል ይለዋል። ፍቅሬን የገደላትን ሰው ህይወቱን ገደል ነው ማደርግበት ይላል። ይህ ሁሉ ሲያወሩ ሜሪያም እየሰማች ነበር። እነሱ መውጣት ሲጀምሩ ሮጣ ትሄዳለች። ቤሊዝ መሳቅ ትጀምራለች። እሱም አጠገቧ ይቀመጥና በጣም አመሰግናለሁ ብሎ ይስማታል። ሜሪያም ከተደበቀችበት ትወጣና ወደ እነ ኦክታይ እየሄደች ነው። በሩን ታንኳኳለች። ኦክታይ ተነስቶ ይከፍትላታል። ወደ ውስጥ ስትገባ ትደነግጣለች። ሜሪያም እና ቤሊዝ ይተያያሉ። ጉችሉ ለሳቫዥ ይህች ሴት አይቻት አላቅም ማናት እያለ ይጠይቀዋል። ቤሊዝ ተነስታ እቃዎቿን ማነሳሳት ትጀምራለች። ኦክታይም እሷ ናት ከዚህ ጉድ ያወጣችን እያለ ነገሩን ቀለል ለማድረግ ይሞክራል። ከዛም ያቅፋታል። ቤሊዝ ስትመጣ ተቃቅፈው ስታያቸው ትናደዳለች። ቤሊዝ በጣም አመሰግናለሁ ይላታል። በመሀላቸው አልፋ ኦክታይን በንዴት ዞራ ታየውና ወጥታ ትሄዳለች።
ሜሪያም ልትረጋጋ አልቻለችም። ግራ ገብቷታል። ኦክታይም እሷን ለማረጋጋት እየሞከረ ነው። ለምን እንደዚህ ያደረግክ? እንደዚህ ባላደርግ ኑሮ አያምነኝም ነበር እኮ፣ እንደዚህ በቀላሉ መዋሸት መቻልክን ሳይ እኔን ያስፈራኛል ትለዋለች። እሱም ማንም የሚወደውን ሰው ለመጠበቅ ማድረግ ያለበትን ያደርጋል ይላታል። ከዛም እጇን ይስማትና በጣም ደክሞኛል እደውልልሻለሁ ብሏት ቦርሳና ኮቱን ይዞ ወጥቶ ይሄዳል። ሳቫዥ ከውሻው ጋር እየተጫወተ እያለ አባቱ በመስኮት ያየዋል። ሚስቱ ትመጣና እንደገና ተናድሃል፣ ህይወት ነዋ ተይው ባክሽ ይላታል። እሷም ማየት ትጀምራለች። አንተን ለማየት አይደለም የመጣው ለውሻው ብሎ ነው። ከረጅም ጊዜ በኋላ ነው ወደ ቤቱ የመጣው፣ እንደዚህ አትበይ ይላታል። ሜሪያም ለመረጋጋት ውሃ ትጠጣለች። ተነስታ ወደ አልጋው ስትሄድ ሁለት የወይን ጠርሙስና ምግብ ታያለች። አንደኛውን ብርጭቆ ስታነሳው ጠርዙ ላይ የቤሊዝን ሊፕስቲክ ታየዋለች። አስቀምጣው ስትዞር ያደረገችውን ኮፍያ ታገኘዋለች። ታነሳውና ጨምድዳ አልጋው ላይ ትወረውረዋለች። ከዛም ወደ reception ትሄድና መውጣት ፈልጌ ነው 1608 ቁጥር ነበርኩኝ ትላለች። ከከፈልሽ እስከ ነገ ጠዋት መቆየት ትችያለሽ። መቆየት አልፈልግም፣ ልክፈልና እወጣለሁ። ስንት ነው? Reception ኗ የሁሉንም bill ትነግራታለች። ሜሪያም ወጥታ ትሄዳለች። ከዛም ለኦክታይ ስትደውል አያነሳም። የሳቫዥ አባት ልጁን ለማውራት ይሞክራል። ሚስቱም ከሩቅ ሆና ታያቸዋለች። ደሪን ስዕል እየሳለች እያለ ኦክታይ ይደውላል። ብልጥ ከሆኑ ሰዎች ጋር ቢዝነስ መስራት የተለየ ደስታ አለው ይላታል። ከድምፅህ እንደምረዳው አልፈኸዋል። ይሄ የጓደኝነታችን ሁለተኛው ድላችን ነው ይላታል። ጓደኛ እኔ እናንተ አንሆንም። አሁንም መፍራትህን ብትቀጥል ይሻላል። በሚቀጥለው ሊይዙ ይችላሉ። ደሪንን እያወራ ቤሊዝ ቤት ይደርሳል። ከዛም ይስማታል። ሜሪያምም በጨለማ ብቻዋን እየተጓዘች ነው። ሳታስበው ቤቷ ትደርስና ቀና ብላ ታያቸዋለች። ቤሊዝ ለእሷና ለኦክታይ ሻይ ይዛ ትመጣና አጠገቡ ትቀመጣለች። ይስማታል። ከዛም በመሀል ሜሪያም ትደውላለች። ቤሊዝ ስታየው ፊቷን ታዞራለች። ስልኩን አውጥቶ ጠረጴዛ ላይ ያስቀምጠውና ነይ ጠጋ በይ የኔ ቆንጆ ይላታል ቤሊዝን። ሜሪያም አማራጭ ስታጣ ቤቱን ከፍታ ትገባለች። ሁሉም ነገር እንደተዘበራረቀ ነበር። ባትሪ ፈልጋ ታገኝና ታበረዋለች። ከዛም ወደ ላይ ትወጣለች። አልጋውን አስተካክላ የእሷና የአባቷን ፎቶ ይዛ ትቀመጣለች። ከዛም ትጋደማለች። ሜሪያም ክፍል 14 ይህን ይመስል ነበር። በክፍል 15 እስከምንገናኝ ድረስ ሰላም ቆዩ።